ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ከኢትዮ ኦንላይን የዕለቱን ዜናዎች ይዘንላችሁ ቀርበናል። ዜናዎቹን ያዘጋጀልን ጌታቸው ወርቁ ነው። ዜናዎቹን የማቀርብላችሁ ደግሞ እኔ ቤተልሔም ሲሳይ ነኝ። ከዜናዎቹ ጋር መልካም ቆይታ። እስራኤል ዳንሳ በማጭበርበር ወንጀል ተጠርጥሮ ፍርድ ቤት ቀረበ። በሀገሪቱ የተለያዩ አካባቢዎች እየተዘዋወረ የፕሮቴስታንት እምነትን የሚሰብከውና ሰዎችን በተለያዩ መንገዶች እፈውሳለሁ የሚለው እስራኤል ዳንሳ በማጭበርበርና በሌሎች ተዛማጅ ወንጀሎች ተጠርጥሮ ፍርድ ቤት ቀርቧል። ተጠርጣሪው ታህሳስ 23 ቀን 2012 ዓ.ም የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ችሎት እንደቀረበ የኢትዮ ኦንላይን የዜና ምንጮች ተናግረዋል። በችሎቱ ላይ ፖሊስ ከጠየቀው የ14 ቀን የምርመራ ጊዜ ውስጥ ፍርድ ቤቱ የ12 ቀን የጊዜ ቀጠሮ በመፍቀዱ እስከዛው ተጠርጣሪው ማረፊያ ቤት እንዲቆይ መወሰኑን ለማወቅ ተችሏል። ሚኒስተሩ ለዩኒቨርሲቲ ማህበረሰብና ለወላጆች ጥሪ አቀረበ። በኦሮሚያና በአማራ ክልል እንዲሁም በድሬዳዋ ዩኒቨርሲቲዎች እየተከሰተ ያለውን ረብሻ ሙሉ በሙሉ ለማስቆምና ሰላማዊ የመማር ማስተማር ስራን ለማከናወን ለመላው የዩኒቨርሲቲ ማህበረሰብና ለወላጆች ጥሪ ቀርቧል። ጥሪውን ያቀረቡት የፌዴራል ፖሊስ ኮሚሽንና የሳይንስና ከፍተኛ ትምህርት ሚኒስቴር በጋራ በሰጡት መግለጫ ነው። በመግለጫው 170 ተማሪዎች በዩኒቨርሲቲው የረብሻ ድርጊት ላይ በመሳተፋቸው ለአንድ ዓመት በትምህርት ገበታ ላይ እንዳይሳተፉ ከመቅጣት ጀምሮ እስከ መጨረሻው ከዩኒቨርሲቲዎች የማባረር እርምጃ መወሰዱም ተጠቁሟል። ከሌሎች አካላት ገንዘብ እየተከፈላቸው በባንክና በእጃቸው የውጭ ምንዛሪ ሳይቀር የሚያንቀሳቅሱ ተማሪዎች ተገኝተዋል ያሉት የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ 280 ተማሪዎች ደግሞ የመጨረሻ ማስጠንቀቂያ እንደተሰጣቸውና በቀጣይም ቁጥራቸው ከዚህ በላይ ከፍ ሊል እንደሚችል ተናግረዋል። የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ በበኩላቸው ከ50 በላይ የሚሆኑ ተማሪዎች ተልዕኮ ተሰጥቷቸውና ገንዘብ ተከፍሏ ረብሻ በማስነሳት ላይ ተሰማርተው የነበሩ ተማሪዎች መያዛቸውን አስታውቀዋል። ምክትል ኮሚሽነሩ አያይዘውም ከውስጥ ጥበቃ ጀምሮ መምህራንና የተለያዩ የአስተዳደር ሰራተኞች ተማሪ ከተማሪ ጋር እንዲጋጭ ሲሰሩ እንደነበር መታወቁን አብራርተዋል። በተጨማሪም በዩኒቨርሲቲ ውስጥ የካፌ ስራን ጨምሮ ሌሎች የተለያዩ አገልግሎቶችን የሚሰጡ አካላት ረብሻ በማስነሳት በኩል ሚና የነበራቸው ሲሆን አብዛኞቹ በውጭ ማህበረሰብና በተማሪዎች ጥቆማ የተያዙ መሆኑን በመግለጫው ተብራርቷል። የክልሎች ግንኙነት ረቂቅ አዋጅ ላይ ለመወያየት የአንድም ክልል ተወካይ አልተገኘም። በክልሎች ግንኙነት ላይ ያተኮረ ረቂቅ አዋጅ ላይ ለመወያየት የሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ ጥሪ ቢያቀርብም የአንድም ክልል ተወካይ አልተገኘም። የሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ የፍትህ ንዑስ ኮሚቴ ሰብሳቢ አቶ ደበበ ጉዴቦ እንደተናገሩት የክልል መንግስታትና ክልሎች ከፌዴራል መንግስት ጋር በሚኖራቸው ግንኙነት ላይ ያተኮረ ረቂቅ አዋጅ ለቋሚ ኮሚቴው ከተመራ 6 ወራትን አስቆጥሯል ብለዋል። ሆኖም የሚመለከታቸው የክልልና የፌዴራል ተወካዮች በረቂቅ አዋጁ ላይ እንዲመክሩ ጥሪ ቢተላለፍላቸውም ታህሳስ 24 ቀን 2012 ዓ.ም በፌዴሬሽን ምክር ቤት ባለመገኘታቸው የተዘጋጀው መድረክ መሰረዙን ኃላፊው ተናግረዋል። ለሁሉም ክልሎችና ለከተማ አስተዳደሮች ልዩ ትኩረት እንዲሰጡት ጥሪ መተላለፉን የተናገሩት አቶ አበበ ለክልል ምክር ቤት አፈ ጉባኤዎች ሳይቀር በልዩ ሁኔታ ለሁሉም ደብዳቤ የተላከ መሆኑን አስረድተዋል። ረቂቅ አዋጁን አንብበውና ተዘጋጅተው እንዲገኙ ኮፒ ተደርጎ የተላከ መሆኑንና ሁሉም ይመጣሉ ተብሎ ታስቦ እንደነበር ያመለከቱት አቶ አበበ ነገር ግን በዕለቱ ከሰላም ሚኒስቴርና ከጠቅላይ ፍርድ ቤት ውጪ ማንም አለመገኘቱን አመልክተዋል። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በበኩላቸው ለክልሎች ግንኙነት ስርዓት ይበጅለት የሚለው ጥያቄ ለ6 ዓመታት ሲቀርብ እንደነበር አስታውሰው ከወቅቱ ሁኔታ ጋር ተያይዞ ፌዴሬሽኑ ችግሮችን ለማቃለል ክልሎችን ከክልሎች ጋር ለማነጋገር ቢያቅድና ምንም እንኳን ብዙሃኑ ፈቃደኛ ሆነው ቢገኙም አንዳንዶቹን ለማግኘት የሕግ ማዕቀፍ አለመኖሩ አስቸግሯቸው እንደነበር ገልጸዋል። ሌሎች የፌዴራሊዝም ስርዓትን የሚከተሉ ሀገራት የክልል መንግስታት ግንኙነት ሕግ ያላቸው መሆኑን አስታውሰው አዋጁ መዘጋጀቱ ክልሎች በመካከላቸው ያለው ግንኙነት በሕግ ላይ የተመሰረተ እንዲሆንና መግባባት እንዲችሉ የሚያግዝ መሆኑን አመልክተዋል። ጤና ዳቦ በነጭ ዱቄትና በሩዝ እንደዚህ ጋግሩ። በበቀለች ቶላ።
በምግብ ገበታችን ከእንጀራ ቀጥሎ ትልቁ ምግብ ዳቦ ነው። ዳቦን ሁሉም ሰው ይወደዋል ቢባል እንኳን ለሁሉም ሰው ተስማሚ ነው ማለት አይቻልም። ዳቦን በመውደድ በልተው ትንሽ ቆይተው ቃር፣ ብስናት፣ የሆድ ውስጥ ጭንቀት የሚያስከትልባቸው ብዙዎች አይደሉምን? በግሉተን ምክንያት ስንዴ ጤና የሚነሳን ስንቶቻችን ነን? ስንዴ ያሳምመናል፣ የስንዴ ዳቦ አይመቸንም ስንል ለሌሎች የተቀናጣን ይመስላቸዋል። አሁን ስንት የዳቦ አማራጭ ምርት ባለበት ሀገር ኢትዮጵያ ሁል ጊዜ ስለ ፍርኖ ዱቄት ወይም ነጭ ዱቄት ዳቦ ብቻ ሲወራ እኔ ስንት ያፍራለሁ። ወይ ምርቱን መመጠን ያቃተን ይመስል፣ ወይ መጋገር የጠፋን ይመስል። የችግሩ ቁልፍ ብዙ ቦታ ተቆልፎበታል። ያን ለዛሬው እንተው፣ ግድ የለም። ቢያሻችሁም ለተጨማሪ የዳቦ ነገረ ጉዳይ ከዚሁ አምድ ላይ የጆሎንጌ ጤና ዳቦ፣ እንሰት ጉና ጉና ክፍል 2፣ ዳቦ ለምን ከስንዴ ብቻ በሚል የቀረቡትን አንብቡ። የዳቦን አመጋገብ ችግር ላይ ከሚጥሉት ውስጥ አንዱ የፋብሪካ እርሾ መሆኑም በብዙ ይታማል። ሌሎቹ ዳቦን ለሆድ ስሙም እንዳይሆን የሚያደርጉት ዳቦን በትኩሱ መመገብና ወዲያውም ሆዱ ሲገናኙ የሚራበሹ ምግቦችን ጨምሮ መብላት ነው። ለዚህ መፍትሄ የሚሆነው የጤፍ እርሾን መጠቀም፣ ዳቦ ጋግሮ አሳድሮ መመገብና እያንዳንዱ ሰው ዳቦን ከምን ጋር ሲመገብ እንደሚመቸው መለየትና መጠንቀቅ ነው። በነጭ ዱቄትና በሩዝ ለጤና ተስማሚ ዳቦ መጋገር። አንደኛ፣ የፍርኖ ዱቄትና ሩዝ በእኩል መመጠን። ዳቦ ከፍርኖ ዱቄት ሌላ በብዙ አማራጭ አይነት ሊጋገር ይችላል። ነገር ግን ተመጋቢው ሰው በቀላሉ ከፍርኖ ዳቦ አይነት መለየት አልተቻለውም እና መላ መሻት አስፈለገ። ስለዚህ እንደተለመደው ነጭ ለስላሳ ዳቦ ሆኖ ነገር ግን ቃር ወዘተ የማያስከትል ጤና ዳቦ በነጭ ዱቄትና በሩዝ ዱቄት መጥናችሁ እንደዚህ ጋግሩ። የሁለቱንም ዱቄት በእኩል መጠን ማድረግ ይቻላል። ከአንድ ቀን ወይም አንድ ሌሊት ቀድሞ ከጤፍ ቡኮ ላይ አንድ ሾርባ ማንኪያ ለእርሾ መውሰድና ለብ ባለ ውሃ አንድ ስኒ ከነጩ ዱቄት ጋር በውሃ መበጥበጥ። እርሾ አድሮ ይህንን ይመስላል። የሚያስፈልገው መጠን ለምሳሌ በ1 ኪሎ ዱቄት ለመጋገር ሲፈለግ ነጭ ዱቄት ግማሽ ኪሎ እና የሩዝ ዱቄት ግማሽ ኪሎ በአንድ ላይ መንፋት፣ 1 ሊትር ለብ ያለ ውሃ፣ ጨው 1 ሻይ ማንኪያ፣ ስኳር 1 የቡና ስኒ ወይም ያነሰ፣ ዘይት ግማሽ የቡና ስኒ፣ እርድ ዱቄት 1 ሻይ ማንኪያ ወይም አማራጭ፣ ሌሎች ቅመም የሚፈልጉትን ማከል፣ ቀድሞ የተዘጋጀው እርሾ፣ የእንሰት ወይም የኮባ ቅጠል፣ ሴት አኩሪ ቅጠል ወይም እንደ አካባቢው ሌላ ቅጠል። አዘገጃጀት፦ ሰፋ ባለ ማብኪያ ላይ እርሾውን፣ 2 ኩባያ ውሃና የተቀሩትን ሁሉ መጨመር፣ ስኳርና ጨው እንዲሟሟ ማድረግ። ከዚያም ዱቄቱን ጨምሮ ማሸት። የቀረውን ውሃ ጠብ እያደረጉ ማሸትና ማጠናቀቅ። ሊጡን ብዙ ጊዜ ሲነሳ እየመለሱ ማሸት አይጠበቅም። ብዙ ሲቦካ ሊቆመጥጥ ይችላልና። የሚጋገረውም በገበር ምጣድ ወይም የሸክላ ዳቦ መጋገሪያ ምጣድ ወይም የብረት ፓትራ ሊሆን ይችላል። ሊጡ ከመጋገሪያው ላይ ከተጋገረ በኋላ በቅጠል ጠቅልሎ መሸፈን። እስከ 4 ሰዓት ኩፍ ይላል። እስከ 4 ሰዓት ጊዜ ውስጥ ኩፍ ካለ በኋላ በመጋገሪያው ውስጥ ከቶ ማብሰል ነው። በገበር ምጣድም ከሆነ እንደ አግባቡ መጋገርና ማብሰል ነው። የሚበስልበት ጊዜ ከተለመደው የተለየ አይሆንም። በዚህ መጠንና ዘዴ የተጋገረው ዳቦ ተጋግሮ ሲወጣ እስከ 2 ኪሎ ዳቦ ይሆናል። ከተመቻችሁ ለሌላም ጊዜ እንደዚህ ጋግሩ። መልካም የገና ዳቦ። የዕለቱ ዜናዎች ይህንን ይመስሉ ነበር። ሰላም።